السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሪች and ማሚ ቤተሰቦች እንደዚሁም የጓደኞቻችን ማለት ይቻላል ቤታችን እንግዲህ አንድ ነው እና እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? ያው ጠፍተናል ማለት ነው። ሰሞኑ እየገባን አይደለም። ያው ኔትወርክ ትንሽ አስቸግር ነበርና በዛ በዛ ምክንያት ጠፋ ብለናል ማለት ነው። እና እንዴት ናችሁ ውድ ቤተሰቦቻችን? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ኢንሻአላህ ያው በ comment ስር ጥያቄ ስለጠየቃችሁን ያንን ይዘን ብቅ ብለናል አሞዬ ጋር። አሞዬ ደግሞ ሰላም ትበላችሁ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሪችና የማሜ ተከታታዮች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። ያው ራህሚ እንዳለችው ጠፍተናል። ኢንሻአላህ አውፍ በሉን። ካሁን በኋላ አንዳንድ ነገሮችን እንሰራለን፣ እንመጣለን። ራህሚ እንዳለችው ያው በኔትወርክ ምክንያት ነው። ኢንሻአላህ እንጠፋም። እናንተም አበርቱን።
አዎ እንግዲህ አበረታቱን ማለት ነው። አንጠፋም። በተለይ ደግሞ በውስጥ እየገባችሁ ጠፋችሁ እሳ ምናምን ላላችሁንም እናመሰግናለን። አላህ ያስታውሳችሁ እላለሁኝ። እና ባለፈው የሰራነው ቪዲዮ ነበርና እዛ ስር ስለ ኒቃብ እስኪ አንዳንድ በይን ያላችሁ እህቶች አላችሁና ያንንም ትንሽ ቀንጨብ ለማድረግ ብቅ ብለናል ማለት ነው። እና አሙ እስኪ ሀገራችን ላይ ያው ከኔ አሙ ደግሞ ቆየት ብላለች እና ኢትዮጵያ ላይ ያለውን ነገር ደግሞ ትነግራችኋለች። እኔም ደግሞ ጨምራለሁ ማለት ነው። ኢንሻአላህ አሁን እንዴት ነው ኢትዮጵያ ላይ ኒቃብ ለመልበስ ቻሌንጁ ምን አይነት ነው? ያኔ የፈተነሽ ነገር ይኖራል ወይስ ምንድን ነው? እስኪ
ቢስሚላህ ኢንሻአላህ። ኒቃብ አወለን መጀመሪያ ንያ ነው የሚያስፈልገው። ንያ ካለን እኛ ኒቃቡን ለመልበስ ሲሆን ሙሉ ፍላጎት ካለን የትኛውም challenge ቢኖር መልበስ እንችላለን። ኒቃብ ስለለበስን አእምሯችን የሚሸፈን አይደለም፣ ከስራ የሚከለክለን አይደለም። ኒቃብ ለብሰን ስራ መስራት እንችላለን። ገበያ መውጣት ይቻላል። ኒቃብ ተለብሶ ማገዶ መልቀም ትችላለች፣ እንጨት መስበር ትችላለች። ኒቃብ ለብሰን ልጅ መያዝ እንችላለን። ሁላችንም ማንኛውም ሰው የሚያደርገውን ኒቃብ ለብሰን ማድረግ እንችላለን። አሁን እኮ አልሐምዱሊላህ ገጠር ላይ ገብቷል። ገጠር ኒቃብ ለብሰው አህያ ይጭናሉ፣ ኒቃብ ለብሰው ውሃ ይቀዳሉ። እና አሁን ላይ ሁሉ ነገር ተቀይሯል። እንደ ድሮ አይደለም ሀገራችን ላይ አልሐምዱሊላህ። በፊት እኛ ለብሰን በመጣንበት ሰዓት አልፎ አልፎ ነበር። ገበያ መሀል ስንታይ እንደ ሌላ ነገር ነው የምንታየው። ወንዶች የተለያየ ፉገራ ይፎግራሉ፣ የማያውቁት አሁን ለምሳሌ ገጠር አካባቢ የተወለዳችሁ ወደዛ ብቅ ስትሉ ያ challenge አለ። ግን እኛ አምነንበት ስለገባን እንደማያውቁትም ስለሚገባን እኔ ከምንም አልቆጥራቸውም። አይቼ ስቄያቸው ነው ስቄባቸው ነው የማልፈው እንደዛ ሲፎግሩኝ ምናምን ማለት ነው። እና ለቅሶ ቦታ ላይ አሁን ሂደን ለምሳሌ እኛ ብቻ ነን የምንታየው። እኔ ለምሳሌ ሲሄድ ብቻ እኔ ብቻ ነኝ ነበርኩ የምታየው። ሰርግም ቦታ ላይ እንደዚህ ስንሄድ እንደዛው ነበር። አሁን ግን አልሐምዱሊላህ በተለያዩ ቦታዎች ላይ ኒቃቢስቶች አልፎ አልፎ ይታያሉ። በጣም እየበዙ ነው። ገጠር ላይ ምንም ለለበት ገጠር ላይ ራሱ ለብሰው አህያ ሲጭኑ፣ ነዶ ሲያግዙ፣ በቃ የተለያዩ ስራዎችን ሲሰሩ እናያለን አሁን ላይ ማለት ነው። እኛ ያው ትንሽ ከተማ ደሴ ስላለን ነው እንጂ ደሴ ደግሞ አሁን አልሐምዱሊላህ በጣም ስታዩት ይሄ እውነት ደሴ ነው የምትሉት ሰፈር አለ። ለምሳሌ አለባበሳቸው ማሻአላ በጣም የሚያምር አለባበስ ያላቸው አሉ። አሁን እኛ በምንኖርበት አካባቢ ሶስት አራት ነበርን። አሁን በቃ በጣም ብዙ አብዛኛው በሚባል መልኩ እየለበሱ ነው። ሀታ ኢትዮጵያ እዚሁ ራሱ እየኖሩ እዚሁ የሚለብሱ እለት እለት surprise የሚያደርጉ እህቶቻችን አሉ እየለበሱ ማለት ነው። አሁን ላይ ማሻአላ በጣም በዝቷል። ትልቁ ነገር እናንተ ኒቃብ ለመልበስ ምንም የሚከለክላችሁ ነገር የለም፣ ንያ ነው። ንያ ካላችሁ ከነየታችሁ ፍላጎቱ ሁቡ ካላችሁ የኒቃቡ ማንኛውም challenge ማንኛውም ነገር አያግዳችሁ። እኔ እንደራሴ ማለት ነው። እኔ አሁን ቆየት ብያለሁ። አልሐምዱሊላህ ሁለት ልጆችን አፍርቻለሁ። ግን በዚህ ጊዜ challenge ኦች ቢኖሩትም ግን ሁሉንም ችዬ አሳልፈ አልሐምዱሊላህ ደስተኛ ኒቃብ በመልበሴ ማለት ነው። Challenge ኦችን ሁሉ እያለፍን ነው እና ዋናው ንያ ነው። ንያ ይኖራችሁ ሁሉንም ነገር ለመቀበል። ሳምንት ነው የምትለብሽው ወይስ ልትጥዩ ነው ብሎ ብዙ የሚሉ ሰዎች አሉ ነበሩ በሰዓቱ ለብሰን ስንመጣ ማለት ነው። እንደዚሁ ልትዘልቂ ነው እስከ መቼ ድረስ ወይስ ጊዜያዊ ነው ይላሉ አንዳንዶች ይጠይቃሉ። ግን ያንን ነገር ሁሉ አልፈን አልሐምዱሊላህ እዚህ ደርሰናል። እናንተ መጀመሪያ ንያ አድርጉ ሁሉንም ነገር ለመቀበል challenge ኦቹንም፣ ከዛ በኋላ ሁሉ ነገር ይስተካከላል ብዬ አስባለሁ። ኢንሻአላህ ከ challenge ጋር ነው።
ከ challenge ጋር ነው። ብዙ ነገሮች ያጋጥሟቸዋል። ብዙ ነገር ብዙ challenge አለ። ከቤተሰብ ሀታ ከቤተሰብ የአረቦችን ባህል ይዘሽ መጣሽ ብላችሁ ልትገፉ ትችላላችሁ።
በዛም ላይ ደግሞ ከጓደኞቻችሁ አሮጊት ነች፣ አለባበሷ ያስጠላል፣ ምን መስላ መጣች ምናምን ልትባሉ ትችላላችሁ። ግን ያን ሁሉ ተዋታችሁ ጀግና መሆን አለባችሁ። ውስጣችሁን ማሳመን አለባችሁ። ዋናው ነገር ውስጥ ማሳመን ነው። ሀቂቀን አሚናት እንዳለችው ማለት ነው። ውስጣችሁ ካመነበት ለማንኛውም ነገር ቦታ ትሰጡ፣ ምንም አይመስላችሁም። ያሉትን ቢሏችሁ ራሱ በቃ ለዛ ለሚሏችሁ ነገር ቦታ የላችሁ። ምክንያቱም እናንተ የለበሳችሁ ለሰው ሳይሆን ለአንድ አላህ ሱብሃነሁ ወተዓላ ትእዛዝ ብላችሁ ነውና ማለት ነው። ስለዚህ ንያችሁን አሳምሩ። ከዛም ስትመጡ በቃ ንያ እንዴት ነው፣ ምን አይነት ነው ንያ፣ አላማዬ ምን ላይ ነው ብላችሁ ወስናችሁ መምጣት አለባችሁ። ሀታ ኤርፖርት ትገባላችሁ፣ ከአረቦች ጋር እስከምትመጡ ድረስ ለብሳችሁ ኤርፖርት ስትደርሱ የምትጥሏላችሁ። አግብቼ ነው የምለብሰው፣ ወልጄ ነው የምለብሰው እያላችሁ እያንዳንዳችሁ ራሱ የሆነ ቦታ የምትሰጡ ነገር አላችሁ። የኔ እህት ሞት ሲመጣ ወልደሽ ወይም አግብተሽ ብሎ አይደለም የሚመጣው፣ ነገ ጧት ነው የሚመጣው። ስለዚህ አታውቁትም በምን አይነት ያኔ የሰው ልጅ ዳኢ ሙፍቲ ስለሆነ አይደለም ጀነትን የሚመኘው የሚያገኘው። ጀነት ውስጥ ያኔ ጀነትን ለማግኘት የምትጥሩት በቃ በትንሽ ነገር ነው ጀነትን የምታገኟት። ገባችሁ አይደለ? ያ ሰው ዳኢ ስለሆነ ስላስተማረ ሙፍቲ ስለሆነ አይደለም ጀነትን የሚያገኛት። በምን እንደምናገኛት አናቅምና ማለት ነው። ስለዚህ በቻላችሁት አቅም በቃ ኢስላም ያዘዛችሁን ነገር ለመተግበር ወደኋላ አትበሉ ነው የኔ ማሳሰብ የምላችሁ ማለት ነው። እና ጠንካራ መሆን አለባችሁ። ኒቃብ ለመልበስ ምንም የሚያግዳችሁ ነገር የለም። አሚናት እንዳለቻችሁ መኪና መንዳት ትችያለሽ። ማንኛውንም ሴት የምትሰራውን ነገር መስራት ትችያለሽ። ዶክተር መሆን ትችያለሽ። እያንዳንዱ ነገር መተግበር ትችያለሽ፣ ኒቃብ ለብሰሽ ማለት ነው። እህቶቻችንን እያያችሁ የለበሳችሁትን የምትጥሉ ብዙ አላችሁ። ተሳስተሻል የኔ እህት ሀቂቀን ማለት ነው። ብዙ ነገር አለና ብዙ challenge ያጋጥማል። ግን ለዛ ጠንካራ መሆን አለባችሁ። እናም ደግሞ እውቀትን በደንብ መቅሰም አለባችሁ። በእርግጥ ኒቃብ ዳኢ ወይም ሙፍቲ መሆን የለብሽም። ኒቃብን ለመልበስ ኢስላም መሆን በቃ ሙስሊም መሆን ብቻ በቂ ነው ሀቂቀን ማለት ነው። ስለዚህ በዚህ ጉዳይ ላይ ያው አስባችሁበት ደግሞ አንዳንድ እህቶች መታችሁ ለብሳችሁ የምትጥሉና ጀግና እህቶቻችን ለኒቃባቸው ያላቸውን ቦታ ጀግኖችን የምታሰድቧላችሁ ለብሳችሁ መታችሁ ማለት ነው ሀቂቃን ማለት ነው። እና ይሄ ባይሆን ባትለብሱት ይመረጣል እላለሁኝ። ምክንያቱም እያሰደብንም ያሉ ብዙ ልጆች አሉና ማለት ነው። ይሄን ነው ማለት የምፈልገው። ኢንሻአላህ ደግሞ ያው በሌላ ቪዲዮ እስከምንገናኝ መልካም ቆይታ ነው የምላችሁ አይደል?
አዎ ኢንሻአላህ። ያው ራህሚም እንዳለችው ከ challenge ጋር አምናችሁበት ለመልበስ ነው መነየት ያለባችሁ ከነያታችሁት ማለት ነው። መታችሁ ራህሚም እንዳላችሁ ከመጣል መጀመሪያ የሚገጥመኝ challenge ኦች አልፋለሁ። ሀገራችን እያንዳንዳችን ሀገራችን ላይ ምን ነገር እንዳለ ያደግንበት ሁላችንም እናውቃለን። ስለዚህ ከዛ ካለን environment ጋር አብሬ አስኬደዋለሁኝ። ስለዚህ መልበስ አለብኝ ብለን መጀመሪያ ራሳችን አሳምነን ከለበስነው ሀቂቃ ሁሉም ነገር ቀላል ነው። ሁሉም ነገር በቃ አይከብድም። ምክንያቱም አምነንበት የገባንበት ነገር ስለሆነ ማለት ነው። ስለዚህ አብሽሩ ኢንሻአላህ ንያችሁን አስተካክሉ ነው የምለው እኔ መጀመሪያ ማለት ነው። ከ challenge ጋር ኒቃብ እንጂ አልጋ ባልጋ ሆኖ አይደለም ኢትዮጵያ ውስጥ የሚለበሰው።
በጣም እና ጠንክሩ እንላለን። በተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።